በመግለጫቸው ኢጋድ በሱዳን የፖለቲካ ቀውስን እልባት ለመስጠት የተለያዩ ጥረቶችን ሲያደርግ መቆየቱን ጠቁመው፣ በቅርቡም በኡጋንዳ ካምፓላ ከፕሬዝዳንት ዩዌሪ ሙሴቬኒ ጋር ምክክር መደረጉን ተናግረዋል። ውይይቱን ተከትሎ ኢጋድ ወደ ሱዳን ካርቱም በማምራት ከተለያዩ የሱዳን የፖለቲካ ኃይሎችና ጉዳዮቹ ከሚመለከታቸው አካላት ጋር ምክክር በማድረግ በኢጋድ ላይ ያላቸውን የመተማመን መንፈስ ለማወቅ ጥረት ሲያደርግ መቆየቱን ጠቁመዋል። በዚህም ሁሉም የሱዳን የፖለቲካ ኃይሎች ኢጋድ እንዲያደራድራቸው ፍላጎት እንዳላቸው ማረጋገጥ ተችሏል ነው ያሉት ዶክተር ወርቅነህ ገበየሁ።
ሁሉም የሱዳን political ኃይሎች፣ የ military council ኡም፣ opposition፣ civil society ው፣ የሙያ ማህበራት በሙሉ ያነጋገርናቸው የ region ኑን፣ የኢጋድን የጎረቤት ሀገሮችን ይሄ ጉዳይ ላይ እንዲያደራድሩ ይፈልጋሉ። አንዳንዶቹም እንደነገሩን በዚህ ጉዳይ ላይ የሱዳን የፖለቲካ ችግር ብቻ ሳይሆን የውጭ ጣልቃ ገብነት እንዳለባቸው በግልጽ ያነሳሉ። Including ከ military council ኡም ጭምር ማለት ነው።
ከዚህ ቀደም የተደረጉ ውይይቶች ጉዳዩን በሚመለከት ያለውን እውነት የማወቅ ተልዕኮ እንደነበራቸውም አንስተዋል። በትናንትናው ዕለትም ከኢጋድ አባል ሀገራት መሪዎች ጋር እውነቱን የማወቅ ተልዕኮ ይዘው የተደረጉ ውይይቶችን በሚመለከት የተጠናከረውን ሪፖርት ላይ ውይይት መደረጉንም ገልጿል። በዚህም መሪዎቹ በኬንያ ናይሮቢ ተገኝተው ለመወያየትና የመጨረሻ ውሳኔ ለመስጠት ስምምነት ላይ መድረሳቸውን አስረድተዋል። ሱዳን የወቅቱ የኢጋድ ሊቀመንበር መሆኗን አስታውሰው፣ በገጠማት የፖለቲካ ችግር ምክንያት የሊቀመንበርነት ሚናዋን ለሌላ የኢጋድ አባል ሀገር ማዛወር የሚያስችሉ ውሳኔዎች ሊኖሩ እንደሚችሉ ጠቁመዋል።
ሱዳን የኢጋድ chairman ናት ወይም ሊቀመንበር ነች። እውነት ነው። አሁን ባለው ሁኔታ አንደኛ የሱዳን የውስጥ ጉዳይም ሆነ ሌላውን politically ለመምራት ይቸግራቸዋል። ይህንን እዛ በነበርንበት ጊዜም ተነጋግረናል። ይሄ ስብሰባ ይህን ችግርም ይፈታል ብለን እናምናለን። በጊዜያዊነት የመሪነት ስፍራውን ወይም የሊቀመንበርነት ስፍራውን ለሌላ ሀገር ማስተላለፍ ሱዳን እስከ ሁኔታዎች ሱዳን ውስጥ ያለው ሁኔታ እስከሚረጋጋና ወደ ትክክለኛው መስመር እስከሚመጣ ድረስ ወይም የመሪዎች ውሳኔ ነው የሚሆነው፣ ሌላ አዲስ ሊቀመንበር መሾም ነው።